الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ ወንድሞቼና እህቶቼ። እንግዲህ ከጥቂት ጊዜ በፊት ስለ አንድ እንትን አስተምር ነበር። አህል አልአዕራፍ የሚለው አርእስት ነበር። አህል አልአዕራፍ ናም ትልቁ አርእስት አላ ተዕጀቡነ መዒ ከኔ ጋር ትደነቁም ወይ የሚለው ነው። ግን አርእስት ይዤው ነበርኩ። አሁን አህል አልአዕራፍ የሚባለው ስላልተጨረሰ አሁን እስቲ እንጨርሰው ላለሁ እና እነዛ አህል አልአዕራፍ የሚባሉ በጀሃነምና በጀና መካከል የተቀመጡ ሰዎች አጅራቸው ወይም ሐሰናታቸውና ወንጀላቸው እኩል የሆነው እነዚህ የሚፈልጉት ምንድነው? አሁን አንዲት ሐሰና ማን ይስጣቸው? አንድ ሰው አይሰጣቸውም። يقول سبحانه وتعالى يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ يومئذ شأن يغنيه. እና ይወርዳል አሉ። እንግዲህ ዑለማዎች ምን አሉ? ከዛ አዕራፍ የሚባለው ነገር አንዱ ይወርድና ከዛ በኋላ በአርድ አልማህሸር ይሄዳል፣ ይፈልጋል። ምን ይፈልጋል? አንዲት ሐሰና የሚሰጠው ሰው ይፈልጋል። እናቴ ብል እናቱ ከሱ ትሸሻለች። ያኔ አባቴ ብል ከሱ ይሸሻል። ጠቅላላ ቤተሰቡ ይሸሻል። በል የሚወዳቸው ልጆቹ እባካችሁ አንዲት ሐሰና ነው የቀረችኛ ጀና ልግባባት ብል ማንም ሰው የሚሰጠው የለም። ሁሉ ከሁሉም ይሸሻል ይላሉ። ከዛ በኋላ እና ምን ይላል? ኡሙሁ ተፊር፣ ኩሉ ከሹ ይሸሻል፣ አንዱ ከአንዱ ይሸሻል። ምክንያቱም እዛ ጊዜ በጣም የውርደት ጊዜ ነው። በጣም በጣም ሐሰና የሚፈለግበት ጊዜ ነው። طيب ከዛ በኋላ ወየራ نعم ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ? ሱብሃንአላህ ቁጭ ብለው እያለቀሱና አንዳንድ ጊዜ ፈገግ እያሉ አንድ ነገር ያወሩ ነበር። ምን አሉ መሰላችሁ? አነ ረጁላን ካነ የብሐቱ አን ሐሰና፣ አንድ ሰው ከዛ ከአህል አዕራፍ ወርዶ አንዲት ሐሰና ስጡኝ ባካችሁ። ሐሰና ምን ማለት ነው? ሐሰና ጥሩ ስራ ያኒ አንዲት ዒባዳ ማለት ነው። አንዲት ሐሰና ስጡኝ እያለ በመሬቱ ላይ ስንት ሲኮበልል ሲኮበልል አንድ ሐሰና የሚሰጠው አጣሉ። ከዛ በኋላ ምን አሉ? የብሐቱ አን ሐሰነትን ዋሂዳ ፈወጀደ ኢንሳናን ሰይአቱ አክተር ሚን ሐሰናቲሂ። አንድ ሰው እዛ በቦታ አየና ከዛ በኋላ ብዙ ወንጀል ያለው ሰው ነው ሰውየው። ብዙ ወንጀል ነው እንጂ ሐሰናት ብዙ የለውም ሰውየው። ተገናኙና ምን አለው? እባክህ ወንድሜ እኔ እኮ ከነዛ አህል አዕራፍ እኮ ነኝ እኔ። طيب ምን ትፈልጋለህ? ያ አኺ አንዲት ሐሰና የጎደለችኝ ይህችን ሐሰና ባገኛት እኮ ያኒ እኔ ጀና ገባ ነበር ይላል። ያ ሰውየው ምን ይላል? እኔማ በጣም ጀሃነም እገባለሁ አስለን ወደ ጀና የሚባል ነገር የለኝም፣ ይህ ሁሉ የኔ ወንጀል ነው። ስለዚህ እነዚህ ሐሰናት አሉ፣ አንድ ነው የምትፈልገው እንካ ይለዋል። አንዲት ሐሰና። ይህ ሰውየው ሲደሰት በቃ አሁን ጀና ሊገባ ነው። ከዛ በኋላ አላህ Subhanahu Wa Ta'ala በመካከል ይገባና አንተ ሰውዬ ይለዋል፣ አንዲት ሐሰና ለምንድን ነው የሰጠኸው ይላል። ያ ረቢ ረሕመተን ቢሂ፣ ያኒ እኔ አዝኜ ነው እና በጣም እሱ ያኒ ጀሃነም ከሚገባ አንዲት ሐሰና አጥቶ እኔ ጀሃነም መግባቴ አይቀርም፣ ላኪን እዝነት ነው በጣም ስላዘንኩለት ነው የሰጠሁት እና ረሕማ ነው ስለረሐምኩት ነው ይላል። ፈየቁሉ ስብሓነሁ ወተዓላ አና አርሐሙ ሚንከ ብሂ፣ እኔህማ ረሕማሞ የረሕማ እኮ የኔ ነው የኔ ጠባይ አይደለም እንዴ? ስለዚህ ለሱ ረሕማ ብለህ አንድ ሐሰና የሰጠኸው እኔ ደግሞ ላንተ ረሕማ አድርጌ ወንድምህን ይዘህ ሁለታችሁም ወደ ጀና ግቡ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም አለቀሱና በጣም እንትን አሉ። ሹፍ ያ አኺ አላህ አርሐም ራሒሚን፣ ለጀሃነም የተጻፈ ሰው አንዲት ሐሰና በርህራሄና በእዝነት ለወንድሙ ስለሰጠ አላህ Subhanahu Wa Ta'ala ቸር ነውና የሚጠየቅ ጌታ አይደለም፣ ማን ይጠይቀዋል? አላ ኩል ሸይን ቀዲር፣ ወንድምህ ይዘህ ሁለታችሁም ጀና ግቡ አላቸው ይላል። አንድ ቀን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብለው ምን አሉ? ሱብሃንአላህ አንድ ሰው አለ በአርድ አልማህሸር ሲኮበልል እንደዚህ እና በጣም እንትን አገኘ ማለት ነው። በአዱንያ ያበደረው ገንዘብ ያበደረው ሰው ነበር እና አገኘውና አገኘው ብሎ ያዘው እንደዚህ። ሰውየው የጀና ሰው ነው። ያ ሰውየው ለጀና ሊሄድ ሲቀራረብ ይህ ሰውየው በመንገድ ያገኘውና ይይዘዋል። ፈየቁል ያ ረቢ ይህ ሰውየው በዱንያ ተበድሮ ገንዘብ አልመለሰልኝም፣ ስለዚህ የኔ ሐቅ እፈልጋለሁ ብሎ ይጮሃል ሰውየው። ከዛ በኋላ ይህ ሰውየው እንግዲህ አሁን የለውም፣ ወደ ጀና የሄደ ነው። እና አላህ በመካከል ይገባና አንተ አበድረኸዋል? አው። አንተስ ታምናለህ? አው አምናለሁ ጌታዬ። ለምን አልከፈልከውም? አልነበረኝም። ከዛ በኋላ ምን ይላል? ወደ ላይ እስቲ ተመልከት ይለዋል። ለዛ ላበደረው ሰው እኮ ነው የገንዘቡ ባለቤት የሆነው። ወደ ላይ እስቲ ተመልከት ይለዋል። እንግዲህ ነቢያችን ነው የሚያወሩ ይህ ነገር። ወደ ላይ ይመለከትና ጀና ያያል አለ። ሑረተ ልዐይን፣ አትክልት ነው፣ ማር ወለላ ነው፣ ቀዝቃዛ ውሃ ነው፣ ሁሉ በጀና ያለ ነገር ሁሉ እንደዚህ ብሎ ሲመለከት ፈየቁል ሊመን ሃዛ ያ ረብ ይላል። ይህ ሁሉ ለማን ነው ይላል። ከዛ በኋላ አላህ ምን ይለዋል? ላንተ ነው፣ ግን በሸርጥ ላንተ ነው፣ ለወንድምህ አፉ ካልከው ላንተ ነው ይህን ሁሉ ነገር ይልና አፉ ብያለሁ፣ አፉ ብያለሁ፣ አፉ ብያለሁ ይላል። ከዛ በኋላ እንግዲህ ወንድምህ ይዘህ ወደ ጀና ሂድ ይልና ሁለቱም ተያይዘው ወደ ጀና ይሄዳሉ። ነቢያችን ሰለላሁ ዐለይሂ ወሰለም አለቀሱ። ከዛ በኋላ ምን አሉ? هكذا يصلح الله بين الأخوين يوم القيامة። እንደዚህ ሁለት የተጣሉ ወይም ሁለት የተኮራረፉ ወይም ደግሞ አንዱ አንዱን የተሳሳቡ ሰዎች ሁለት አላህ Subhanahu Wa Ta'ala يوم القيامة እንደዚህ ነው የሚያስታርቀውና አሉ። فأصلحوا بين أخويكم يرحمكم الله። በዱንያ ያላችሁ እናንተ ደግሞ ሁለት የተጣሉ ሰዎች እስቲ አስታርቁ፣ አላህ ረሕመት እንዲያወርድላችሁ የተጣሉ ሰዎች የተኮራረፉ ሰዎች አስታራቂ ሆኑ። በጣም ትልቅ ሐሰናት ነው ያለውና እንደዚህ አድርጉ ብሎ በቃ እንባቸው ወረደ። ምንድነው እንባቸው የወረደበት ምክንያት? አላህ Subhanahu Wa Ta'ala ረሕማን ረሒም የውም አልቂያማ ለጀሃነም የተጻፈው ሰው ወይም ደግሞ ጀሃነም የሚያስገባ ሐሰናት የሌለው ያቂ እኔ ርህሩህ ነኝ ብሎ እንትን ሲናገር እንግዲህ ወንድምህ ይዘህ ወደ ጀና ግባ ይላሉ። طيب يقول يا أخوة هكذا يصلح الله بين الأخوين. طيب لو قال من أهل الأعراف يا أخوة በዱንያ ያለ አንዱ በአዕራፍ ያለው በዛ እንትን ጀሃነም አይገባም ጀናም አይገባም አንድ ሐሰናት የሚፈልግ لو قال سبحان الله لنجا። በዱንያ አንዲት ሱብሃንአላህ ጨምሮ ቢኖር ላኪን አልጨመረምና ይህን ፈልጎ በጣም ይጨናነቃል እዛ أرض المحشر ይላሉ። يقول سبحانه وتعالى فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى. بل يقول سبحانه وتعالى ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين. አንዲት يعني ስንዴ የማታህል ነገር በጣም ጥቂት ከጤፍና ከአንዲት ዘራ የምታንስ ቢሆን አላህ አይዘልምም፣ ቁጭ አድርጎ ነው የሚሰጥህና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። طيب إذن يا أخوة أكثروا من الذكر، ذكر أبزو سبحان الله والحمد لله ولا إله إلا الله والله أكبر، قرآن قرأ الحمد لله رب العالمين الرحمن الرحيم። ይህን ነገር ሁሉ በሚዛንህ ሲጫን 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 ወንጀል ደሞ አለህ በየውም القيامة ሲሄድ ሚዛን አለ። ወንጀልህ እዚህ ሐሰናትህ እዚህ እንትን ሲል ይጠቅምሃል። ብዙ ዚክር አብዛ ነው የምለው። ተሰወሩ ለው قال إنسان الحمد لله رب العالمين፣ ይህች الحمد لله رب العالمين 17 ፊደል አላት። ነቢያችን ምን አሉ? لا أقول ألف لام ميم حرف بل ألف حرف ولام حرف وميم حرف። አሊፍ ላም ሚም የሚል ሰው በዱንያ 30 ሐሰናት አለው፣ 30 يعني እንትን አለው የሚከፈለው ከአላህ። ስለዚህ አልሐምዱሊላህ ረቢል ዓለሚን ያለ ሰው 17 ፊደል አለውና በ10 ስናባዛው 170 ሐሰናት አለው ሰውየው። እሱ የሚፈልገው በዱንያ በአኺራ ግን አንዲት ሐሰና ነው የሚፈልገው። ግን ሱብሃንአላህ አልዓዚም በጨዋታ በሳቅ በምናምን ስላሳለፈው እዛ ላይ ተገትሮ ቆየ ማለት ነው። طيب يقول الحسن البصري የሚባለው ትልቁ ዓለም ትህትናና ዝቅተኛ ዝቅ ብሎ ምን ይላል? من يضمن لي أن أكون من أهل الأعراف ይል ነበር። ሐሰን አልበስሪ ተቂይ ዓለም ነቂይ የሰሓባ እንትን ልጅ ነው እሱ። ስለዚህ በጣም በጣም ዓለም ሉቅማን هذه الأمة ይሉት ነበር። እና ሰሓቢ ቢኖር ከትላልቆቹ ሰሓቢ ይሆን ነበር። ይህ ሰውየው ማን ነው ዋስትና የሚሰጠኝ ከነዚህ አህል አልዓራፍ መሆኔን ማን ይነግረኛል? እኔ እኮ አላቅም ይላል። ሱብሃንአላህ አልዓዚም። طيب إذن اسمعوا معي يا ابن العشرين جرى عليك القلم انتبه። 20 ዓመት ያደረግከው ወጣት እነዚህ የጻፉ ናቸው ጀምረዋል። ልብ በል፣ እዚህ ያለው ይጽፋል፣ እዚህ ያለው ይጽፋል። መዝገቡ እየተሞላ ነው። ጥሩ ጥሩ ሙላው ነው የምለው አንተ 20 ዓመት ያደረግከው ማለት ነው። لذلك يا أخوة 20 ዓመት ማለት እኮ ትልቅ ሰው እኮ ነው። ስለዚህ ልብ በል፣ ልጅ ነኝ፣ ህፃን ነኝ፣ ገና ነኝ አትበል። እነዚህ ጻፊዎች ጀምረዋል እላለሁ። يا ابن الثلاثين የ30 ልጅ ደግሞ نعم أنت في عز الشباب በጣም በጣም በወጣትነት ነገር ስላለህ ይህች ነፍስ በጣም አትችላትም። በኢማን ካልሆነ አትቻልም። ወደ ሻህዋ ብቻ፣ ወደ ስሜት ብቻ፣ ወደ ሴት ብቻ፣ ወደ መጠጥ ብቻ፣ ወደ መጥፎ ነገር ነው የምትመራህና ልጓሙን ያዝ፣ በጣም አድርገህ እንደዚህ ያዛት። ምክንያቱም አደገኛ የሆነው እድሜ ነው 30 ዓመት። إذن يا ابن الثلاثين أنت في عز الشباب شهواتك على أعلى درجة። ስለዚህ ተጠንቀቅ ነው የምለው። نعم ከዛ በኋላ نقول يا ابن الأربعين የአርባ ሰው ልጅ ደግሞ وصلت قمة السن الرشد ከፍተኛው መካከለኛው የሰው እድሜ ደርሰሃል። ነቢዮችና ረሱሎች በሙሉ 40 ዓመት ሲደርሱ ነው ነቢይና ረሱል ሆኖ የተላኩ። ምክንያቱም 40 ዓመት ማለት ከፍተኛ የወጣት خلاص ወጣትነት bye bye እያልክ ነው። ወጣትነት ነገር مع السلامة እያልክ ነውና ይህን የአርባ ሰው ልጅ በጣም ተጠንቀቅ ነው የሚልህ። يا ابن الأربعين إذن وصلت قمة السن. نعم يا ابن الخمسين، يا ابن الخمسين أنت زرع قد دنا حصادك። የ50 ዓመት ልጅ ደግሞ ማጨድህ ቀርበዋል። አሁን እንግዲህ አንድ እህል ሲታጨድ ከታጨደ በኋላ በቃ እንትን አድርገህ መብላት ነው። ስለዚህ የ50 ልጅ እንድታጨድ እየተቀራረበ ነውና ማጨድህ ስለቀረበ ተጠንቀቅ ነው የሚልህ። نعم نعم። ከዛ በኋላ يا ابن الستين የ60 ሰው ምን በለው የ60 ሰው እንግዲህ يقول النبي صلى الله عليه وسلم لقد أعذر الله امرأ بلغه 60 سنة። አላህ 60 ሰና ከሰጠህ አለ 60 ዓመት ያደረሰው ሰው ገመዱ ይበትከዋል፣ ይቆርጠዋል። አላህ Subhanahu Wa Ta'ala የፈለገውን ወንጀል እንትን አድርጎ እባክህ ጌታዬ እኔ እኮ ይቅርታ አድርግልኝ፣ እኔ እኮ ነው እንደዚህ ሆኜ ነው እንደዚህ ሆኜ የሚለው ያኒ ምክንያት አላህ አይቀበልም። ካንተ 60 ዓመት እድል ሰጠህ፣ ጨፍራለህ፣ ትሰክራለህ፣ ትሳሳታለህ፣ የሰው ገንዘብ ትበላለህ፣ تخرب بيوت الناس ዝም ብሎ አየህ አላህ Subhanahu Wa Ta'ala። ከ60 ዓመት በኋላ ግን ይላሉ ነቢያችን لقد أعذر الله امرأ بلغه 60 سنة። 60 ዓመት ከደረሰ አንድ ሰው ያኒ ምክንያት የለውም ወንጀል ለማድረግ ምክንያት የለውም ይላሉ ነቢያችን። يا ابن السبعين የ70 ዓመት ምን በለው ወንድሞች? يقول النبي صلى الله عليه وسلم إن الله يستحي منه። የ70 ሰው ልጅ አላህ ከሱ ጋር እስትሕያ ያደርጋል፣ አላህ ሐያ ያደርጋል ከዚህ 70። طيب አላህ ከሱ ከ70 ዓመት ልጅ ሐያ ካደረገ አንተ የ70 ዓመት ሰው ከአላህ ሐያ አታደርግም? እፍረት አታደርግም? የአላህን ክብር አታቅም? አንተ እንዳይወነጅልና አንተ እንዳይቀጣ አላህ ትንሽ እንትን ይሰማዋል። አንተ ራስህ የአላህን ትልቅነት አታቅም ይላል። አንዲት ሴት ሱብሃንአላህ፣ አንዲት ሴት ባልዋ አሚር ነው የነበረው፣ ድሮ ነው፣ በጣም ቆንጆ ነው የነበረው። በጣም ያኒ ምን ልበልህ ያኒ መልኩ ነው። እድሜው የ36 ዓመት እድሜ ነው። ወጣት ነው፣ በጣም ቆንጆ ነው፣ ቀይ ነው፣ ጨጉሩ በጣም በጣም ጥቁር ነው። እና በመስታወት ሆኖ ጢሙን እያስተካከለ ዑማ እያደረገ ሚስቱ በስተጀርባ ሆኖ እንደዚህ ታያለች፣ ትወደዋለች በጣም። እና እንደዚህ ስታይ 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 ሁሉ ነገር ረሳችና እሱ እንደገና ዘወር ብሎ ሲያያት ለካ እሱን ታያለች። ከዛ ምን አላት? ምን ነው አላት። እንደዚህ የምትመለከትኝ ምንድነው? ቆንጆ ነኝ አላት። አምራለሁ በጣም ቆንጆ ነኝ አላትና ወላሂ የኔ ባል አለችው ምንም የሚጎድልህ ነገር የለም። በቁንጅና ነው፣ በቁመት ነው፣ በምንድን ነው፣ በአእምሮ ነው፣ በትምህርት ነው፣ በዲን ነው፣ ምንም አይነት የሚጎድልህ ነገር የለም። አንዲት ብቻ ነው የምትጎድልህ አለችው። ያቺ የምትጎድልህ ነገር ደግሞ ልትሞላት አትችልም። ምንድነች አለ። እኔ የሚጎድለኝ ነገር አለ? አው ምንድነው ሲላት መዋች ነህ አለችው። ይህ ሁሉ ቁመት፣ ይህ ሁሉ ውበት፣ ይህ ሁሉ እንትን ልትሞት ነው አለችው። ምን ይደረጋል እንግዲህ። ስለዚህ ውሎ አድሮ ሰው የፈለገውን ገንዘብ ይሰብስብ፣ የፈለገውን ውበት ይኖረው፣ ሴቶቹ የዓለም ሴቶች ብለው በቃ እሱን ቢያዩ ቢወዱትና ቢያፈቅሩት خلاص መዋች መዋች ነው፣ ይሞታል ይሞታል። طيب إذن نقول يقول النبي صلى الله عليه وسلم خيركم من طال عمره وحسن عمله። እና የእድሜ ርዝመት አይደለም የሚታየው። ሺህ ዓመት ብትኖር በዚህ አዱንያ መጥፎ ስራ የምትሰራ ከሆነ ማፊ ፋኢዳ። ነቢያችን ምን ይላሉ? ጥሩ ሰው ያኔ የተመረቀና ድል የተጎናጸፈ ሰው ይላሉ እድሜው ረዝሞ ላኪን አንድ ደቂቃ አንድ ሰዓት ሳያጠፋ በጥሩ ጥሩ ስራ የሞላው ይሄ እድሜ እሱ ነው በጣም ጥሩ ይላሉ ነቢያችን። ወቃለ መይሙን ኢብን መህራን የሚባለው አንድ ትልቁ ዓለምና ተቂ የሆነው ላ ኸይረ ፊ ልሐያት አለ። በዚህ አዱንያ መኖር ራሱ ወላሂ ጥቅም የለውም፣ ከንቱ ነው፣ ምንም ፋይዳ የለውም አለ። ኢላ ሊታኢብን አንዱ ያኒ ወንጀል ያደረገ ቶባ እንዲል እድል ያገኛል፣ ያኒ እድሜው በመርዘም አንዱ፣ አው ረጁሉን ያዕመሉ ፊ ደረጃት ወይም ደግሞ አንዱ ጥሩ ስራ እየሰራ ግን ጥሩ ስራ እየጨመረ ጥሩ ስራ እየጨመረ የነብዮችን ቦታ እገባለሁ ብሎ ውድድር እያደረገ እድሜው ቢረዝምም በጣም ጥሩ ነው እሱ። ምክንያቱም ለጥሩ ስራ ጥሩ ስራ እየጨመረ እኔ ጀና ተራ ጀና አልፈልግም፣ የምፈልገው አልፊርደውስ ለአዕላ መዓ ነቢይን ወስዲቂን ያለ እዛ ለመድረስ ሲጥር የዚህ ደግሞ እድሜው ቢረዝም ሀኒአን ለሁ በጣም ጥሩ ነው አለ። ወይም ደግሞ ተውባ ለማለት እድል ለዚህ ካልሆነ በስተቀር እድሜ መርዘም ምንድነው ፋኢዳ ይላሉ። طيب يقول سبحانه وتعالى فلا تعجل عليهم إنما نعد لهم عدا። يعني የፈለገውን ሰው ይጠብቅ፣ ግን ሰዓቱ የቆጠረ እኮ ነው። ዛሬ ሐሙስ ነው፣ ነገ ጁምዓ ነው፣ ከነገ ወዲያ ቅዳሜ ነው፣ ሐሙስ፣ ቅዳሜ፣ እሁድ ምናምን እያለ ከዛ እድሜህ አለቀና expire ነህ ተብሎ ወደ ጉድጓድ ይጣላል ማለት ነው። طيب يا إخوة لا تكثروا رفقاء السوء፣ يعني መጥፎ መጥፎ ጓደኞች አታፍሩ። ጥሩ ጥሩ ጓደኞች እየመረጣችሁ ከዚህ አዱንያ መለየት ይሻላችኋል። والله أقول لكم يا إخوة رفقاء السوء ማለት يعني መጥፎ መጥፎ ጓደኞች ካለዋችሁ يعني በዚህ አዱንያም አትደሰቱም። ደሞ እድሜ መርዘም ምናምን አትመኙ። ምንድነው 90 ዓመት 100 ዓመት ቢሰጥህ? يقول سبحانه وتعالى في سورة ياسين ومن نعمره ننكسه في الخلق أفلا يعقلون። يعني እድሜ የረዘመበት ሰው እኮ በቃ ሱብሃንአላህ ተመልከቱ እንግዲህ ከነገ ያላችሁ አሁን እውነቴ ነው ይህ ነገር በደንብ ነው የምትረዱት። እድሜ መርዘም እኮ ያኒ ጥሩ ነገር ይመስላችኋል እናንተ። ላ የ45 ሰዎች የ45 እድሜ ሆነው ሲደሰት የ50 ግን ከዛ ደስታ ዝቅ ያለ ነው። ምክንያቱም በሽታ ይመጣል፣ የጉልበት በሽታ ይመጣል፣ የራስ ምታት ይመጣል፣ ስኳር ይመጣል፣ ያኔ ደም ብዛት ይመጣል፣ ድክመት ይመጣል። እና እድሜ እየረዘመ ሲሄድ አንተ እኮ እንደ ድሮ አትሆንም። ለምሳሌ አንዲት ክረሲዳ መኪና አለ፣ ካምሪ ለምሳሌ። ይህች ካምሪ ለምሳሌ ሞዴል ያኔ ከ20 ዓመት በፊት ነው የገዛሃት። 20 ዓመት ሰራች። አሁን ይህቺ ሰያራ መኪና ከ20 ዓመት በፊት የነበራት ቁዋና ቁንጅና ሊኖራት ትጠብቃለህ? ላ፣ መኪና 20 ዓመት ሰርታለች። ስለዚህ ጎኔ ያኔ ምናምኔ ራሴ ብትል ያኔ ወደ ወርሻ ወደ መካኒክ ውሰደኝ ብታበዛ እሱ ልክ እንትን ነው። ስለዚህ እድሜ መርዘም እኮ ያኔ ምንም አይነት ደስታ እኮ የለውም። ወመን ኑዓሚርሁ ኑነኪስሁ ፊል ኸልቅ ምን ማለት ነው ታውቃላችሁ? ብዙ እድሜ የሰጠነው እኮ ያኔ የሰው ማሰቂያ ነው፣ ሰው እንዲስቅበት ነው እኮ ነው የሚሆነው። ያኔ ራሱ ወደ ታች እግሩ ወደ ላይ ነው የሚሆነው። ምን ማለት ነው? አላህ Subhanahu Wa Ta'ala ይህ ነገር ሲናገር ለምሳሌ አንድ ሰው 90 ዓመት ሲሆን እድሜው ምንድነው የሚሆነው? የህፃን መጫወቻ አይደለም የሚሆነው? አዎ ልክ ነው። ያኔ ለምሳሌ 90 95 ሲሆን እባካችሁታል የኔ ልጅ ና ውሰደኝ ወደ ሰገራ ቤት፣ እሺ እየሄደ ይሸናል፣ እየሄደ ሰገራ ይጥላል። ከዛ በኋላ ልጁ ሲመጣ ኧረ እባክህ ማነህ አንተ ማን አንተ ይለዋል። ኧረ አንተ እኔ ያንተ ልጅ ነው አያውቅም። ይህ ነው ኑነኪሱ ፊል ኸልቅ ማለት ጥሩ የነበረው ጎበዝ የነበረው ጎርማሳ የነበረው እያረጀ እየጠወለገ ይሄድና መሳቂያ ነው የሚሆነው። እድሜ ረጅም እድሜ ስጠን አትበሉ፣ ይህ ነገር እውነቴ ነው ጥሩ አይደለም ይላሉ። ስለዚህ ምንድነው ምለው፣ አንተ እድሜ የረዘመ ሲሄድ እንደ እድሜህ ጓደኛና ጥሩ ጥሩ ጓደኛ እየመረጥክ ሂድ። ምክንያቱም ጓደኞች በጣም አጥፊ የሆኑ ሰዎች ናቸው እነዚህ። እና ምንድነው አንዱ ምን አለኝ፣ ያ ሼክ ኢብራሂም አለኝ፣ ናም አንተ እኮ ገና ህፃን ትንሽ እኮ ነህ አለኝ። እንዴት ህፃን አልኩት። አሁን እኮ ነው ቅርብ ጊዜ እኮ ነው ይህ ነጭ ምናምን አወጣህ አለኝ። ምን አልኩት መሰላችሁ? አንዲት ነገር ልንገርህና አልኩት። አንዲት ሴት እንጀራ ሰራች። አሁን እንጀራው አይን የለውም፣ ዝም ብሎ በቃ አይን የሌለው እንጀራ እንግዲህ ጥሩ አይደለም፣ ልክ እንደ ዳቦ ነው የሚመስለው። አሁን ባልዋ ተቆጣትና ምን አላት? አንቺ አላት ምንድነው አይን የሌለው እንጀራ እውር እንጀራ ሰርተሻል አላት። ይህን ባል አለችው እንጀራ ከተባለ ስንት አመት ሆኖታል አሉ። እንጀራ ከተባለ ስንት አመት እንኳን አይኑ አንጀቱም ቢወጣም ምንም እንትን የለውም። እንጀራ ሲባል ስንት አመት ሆኖታል አሉ። አይኑ ጠፍቷል። ማን ሊጥፋ እንግዲህ ያን እንጀራ ያልጠፋ አይኑ። ስለዚህ እንጀራ ከተባለ ስንት አመታት ሆነዋል። ስለዚህ ታስቀዋለች እንደዚህ ያለች። እኔ ደግሞ ምንድነው ጠይብ እኔ አሁን ያኔ ማን ሊያወጣ እንግዲህ እዚህ ነጭ ያላወጣሁ እኔ ማን ነው የሚያወጣው? ደግሞ አንድ ነገር አለ ያኸዋ፣ አንድ ሰው እያደገ ሲሄድ ያኔ የህፃንነቱን ትዝ ይለዋል። ከዛ በኋላ ያኔ 20 ዓመት በነበርኩበት ጊዜ እኮ እንደዚህ ነበርኩ ምናምን ይላል። አሁን እንደዚህ አይደለሁም እኔ እኮ ምናምን። እንዴት እንደዚህ ትሆናለህ? እየጠወለክ ነው የምትሄደው يا أخي። ይህን ማወቅ አለባችሁ። ስለዚህ ምንድነው የምለው እውነቴ ነው። ومن نعمره ننكسه في الخلق أفلا يعقلون ይላል አላህ Subhanahu Wa Ta'ala። ስለዚህ እንደዚህ ማለት ነው። ሁናከ የውም القيامة የውርደት ቀን ነው የሚሉት፣ ያኒ የውም الفضائح ብለው ይሰሙታል። ስለዚህ ለዛ የሚሆን ስንቅ እንያዝ። ላ ተቁረነኩም الدنيا هي خداعة غرارة። نعم በጣም አደገኛ የሆነችው ነች አዱንያ። እና አሁን አንዲት አያ እሱን ለመፈሰር እሞክራለሁ አሁን። እና ሰው ለምንድን ነው የሚታለለው? ዋናው ነገር ከአኺራ የሚያስወጣ ነገር በዚህ አዱንያ ምንድነው ቢባል ሁለት ነገሮች ናቸው። አንድ ሰው ከአኺራ የሚያስወጣው ሁለት ነገሮች ትላልቅ የተባሉ ሁለት ናቸው፣ ገንዘብና ሴት። ይህ ነው አሁን ሁሉ ሰው የሚጣላው ገንዘብ ፍለጋና ሴት ፍለጋ ነው። እስቲ በገንዘብ እንናገር። እስቲ ገንዘብ ወይም ርዝቅ፣ ወላሂ አቁል ለኩም እንኳን ርዝቅ ጠቅላላ የህይወትህ ጉዳይ መርፌ እንኳን መርፌ ብትወጋህ አላህ ያልከተበው አንድ ነገር ሊደርስብህ አይችልም። ይህን ኢማን በልቡ ያዘለ ጤናማ ነው የሚሆነው። እና አሁን አንድ አያ ልግለጽላችሁና በጣም የምወዳት አያ ነች ይህቺ፣ በሱረት አልሐዲድ ትገኛለች። يقول سبحانه وتعالى ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير لكي لا تأسوا على ما فاتكم ولا تفرحوا بما آتاكم والله لا يحب كل مختال فخور. እና አላህ ምን ይላል? እናንተ ሰዎች ይህች ዱንያ ለምንድን ነው የምታታላችሁ? ገንዘብ ከሆነ ለእናንተ ያልተጻፈ አይመጣም። ጤና ከሆነ ለእናንተ ያልተጻፈ አይመጣም። አዱንያ ቢአስሪሃ በሁሉ ላንተ ያልተጻፈች ነገር ቅንጣት አትመጣም። ለምንድን ነው ለአኺራ ብቻ የማታስቡ? የዱንያ ነገር እኮ ተጽፏል፣ አለቀ ደቀቀ። አላህ የጻፈልህ ይመጣል፣ ያልጻፈልህ ደግሞ እንትን አይምልም። እና አያው ምን ይላል? ማ አሳበ ሚን ሙሲበቲን ፊ الأرض፣ በዚህ መሬት ለሰው ነው ለእንስሳ ነው ለምን ነው የፈለገውን ነገር ትልቅም ትልቅም እንትኑ ትንሽም ጥሩም መጥፎ የሚገኝ በዚህ መሬት በል ወፊ አንፉሲኩም በእናንተ ሰውነት የሚገኘው ነገር ኢላ ፊ ኪታብ ሚን ቀብል አን ነብረአሃ፣ ይህ ነገር ሁሉ ገና እናንተ ሳትፈጠሩ መሬት ሳትፈጠር ሁሉ በለውሐል መሕፉዝ የተጻፈ ነገር ነው። ለምሳሌ ኢብራሂም ስራጅ በዚህ ቀን ይህን ነገር ሊደርስበት ነው።
በዚህ ቀን ይህ ነገር ሊሆን ነው፣ ሁሉ የተጻፈ ነገር ነውና እናንተ ወደፊት ሂዱ፣ ወደ አኺራ ብቻ ለምን አታዩም? ይህ ነገር የተጻፈ ነገር እኮ አይቀርም ይላል። ለምንድን ነው እንደዚህ ያደረጉት አለ አላህ Subhanahu Wa Ta'ala? ሊከይ ላ ተእሰው ዐላ ማ ፋተኩም። አንድ ሰው ይህ ነገር እኮ አለፈብኝ፣ ይህ እኮ እንትና ብሎ እንዳይቸገር የተጻፈ ነገር ነው የመጣልህ። ርዝቅ የተጻፈ ነገር ነው፣ ጤና የተጻፈ ነገር ነው፣ እና ማዕረግ የተጻፈ ነገር ነው። ስለዚህ እንዳትጸጸት፣ ሊከይ ላ ተእሰው ዐላ ማ ፋተኩም፣ ይህ ያለፈብኝ፣ ይህ እኮ አላገኘሁም ሁሉ ጊዜ እንዳትል፣ ረባክህ አላህ የከተበልህ ነው የምታገኘው ብለህ ረጋ እንድትል ነው አለ። ወላ ተፍረሑ ቢማ አታኩም። አላህ ደግሞ ጸጋ ከሰጠ፣ ገንዘብ ከሰጠ፣ ማዕረግ ከሰጠ፣ አዱንያ ከሰጠ ደግሞ በቃ ትገተራለህ፣ እኔ እኮ ሀብታም እኮ ነኝ እንዳትል። ስለዚህ አልኸይሩ ወሸር አልጊና ወልፈቅር ሁሉ ከአላህ መሆኑን አምነህ አንተ የማታውቀው ነገር ግን አለ። እሱ ምንድነው? የአኺራ ጉዳይ ስለሆነ ለሱ ብትጥር ይሻላል ይላል። ቢማ አታኩም ወላሁ ላ ዩሂቡ ኩለ ሙኽታልን ፈኹር። ስለዚህ ወንድሞችና እህት እውነቴ ነው ልንገራችሁ፣ እኔ ይህን ነገር ስናገር ያኒ አትስሩ ሀብታም አትሆኑ ማለት አይደለም። ስሩ ሁሉ ነገር ሀብታምም ሁን፣ ላኪን በዛ መልክ ደግሞ በዛ እንትኑ ባላንስ አድርጎት የአኺራ ጉዳይ ደግሞ ስሩት። ለዛ ነው የምለው። እና ምዕራፉ እዚህ ላይ ትንሽ እንትን ይላል፣ ገና አልተጨረሰም። ተከታተሉኝና ያኒ ትንሽ እጨምራለሁ ኢንሻአላህ። ሰዓቱ ስለደረሰ ግን አቁሉ ለኩም ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።